ለምንድን ነው የሽግግር መንግስትን ያልደገፋችሁት?
በአምባገነን በፋሽስት ሁሉ መተዳደር ምርጫው ከሆነ ምርጫው ሊከበርለት ይገባል።
ህግን ማህበረሰብ አልወከላቸውም ማለት እንችላለን።
የፖለቲካ ፓርቲ አቋቁማችሁ አቋቁመናል ብላችሁ በኢትዮጵያ ሕዝብ ስም መቆመር አይቻልም።
አጠገቡ አቅም ያሉ ሰዎችን የመምረጡ ጉዳይ ራሱን የቻለ አቅም አይደለም።
እኔ አብይን የፈለገ ብወደው አብይን ልመርጥ አልችልም።
በኢትዮጵያ ፖለቲካ ውስጥ አንድ አማራጭ ሀሳብ ሆኖ የመጣው የዜግነት ፖለቲካ ነው። በእርግጥ የብሔርተኝነት ጽንፍ እየረገጠ ባለበት በዚህ ወቅት የዜግነት ፖለቲካ ምን ያህል አዋጭ ነው? ኢዜማ ይህን ሀሳብ ያራምዳል። ውድ የኢትዮ ቲዩብ ቤተሰቦች፣ በዛሬው አፈርሳታ መሰናዷችን በእነዚህና ተያያዥ በሆኑ ጉዳዮች ላይ ከአቶ ግርማ ሰይፉ ጋር ቆይታ ለማድረግ መርጠናል። አብራችሁን ሁኑ። አቶ ግርማ ሰይፉ በቅድሚያ እንግዳችን ሆነው እዚህ ስቱዲዮ ድረስ ስለተገኙ በእኔና እንዲሁም በዝግጅት ክፍሉ ስም ከልብ አመሰግናለሁ። ወቅታዊ ከሆነ ርዕሰ ጉዳይ እንጀምር። መንግስት የትግራይን ጉዳይ በተመለከተ ተኩስ አቁም ማወጁ ተሰምቷል። ፖለቲካዊ መፍትሄን ለመከተል ወስኗል። ምን ተሰማዎት?
እኔ expect ማደርገው ነው የመውጫውን መንገድ ነው ብዬ የማስበው። የትግራይ ህዝብ የህወሓትን መስመር ፈልጋለሁኝ ይከተለው የነበረውም ብሎ ቢያስብ እና ምርጫዬ ነው ብሎ ካለ ሊከበርለት ይገባል ብዬ ከዚህ በፊት ተናግሬ ያውቃለሁ። እና መሆን ያለበት ይህንን እንትን የሚደግፍ ከሆነ ይህ እድል ሊሰጠው ይገባል ብዬ አስባለሁ። የአብዮታዊ ዲሞክራሲ መስመር ይሁን ወይም ሌላ አዲስ መስመርም ካላቸው እሱን የሚከተል ከሆነና የሚደግፍ ከሆነ እሱ መስመራቸው ሊከበርላቸው ይገባል ብዬ አስባለሁ። ይህንን እንደ አማራጭ ግን ብቻቸውን የሚይዙት ሳይሆን ከሌሎች ጋር ተወዳድረው የሚያደርጉት እንዲሆን ነው ፍላጎት የነበረው። አሁን ባለው ሁኔታ ግን እንደሱ አይነት እድሎች የሚኖሩ አይመስለኝም።
እያሉኝ ያለው የትግራይ የህወሓት ወደ ፖለቲካው ወደ መሀል ፖለቲካው ይምጣ ነው እያሉኝ ያሉት?
ሀሰት አይደለም። እንደሱ ወደ መሀል ፖለቲካው ሊመጣ የሚችልበት እድል የለውም። ምክንያቱም በመሀል ፖለቲካ የህወሓት መስመር የሚባለው የተተፋ ነው። እኔ ከናዚ ጀርመን ጋር የናዚ ጀርመን ጋር ማወዳድረው ነው እና እነሱ ወደ ኢትዮጵያ ፖለቲካ ተመልሰው ይመጣሉ የሚል እምነት የለኝም።
ለምን?
አይችሉም። የመሀል ፖለቲካው የእነሱን እንትን መስመር አይቀበልም። ሌላው ደግሞ ምንም ይቅር ሊባል የማይችል በኢትዮጵያ መከላከያ ሰራዊት ላይ የወሰዷቸውን እርምጃዎች ዝም ብሎ በድርድርና በእንትን የሚተው ነገር አይደለም። ስለዚህ እሱ የሚሆን ነገር አይደለም። ህዝቡ ግን ህወሓት ሲከተላቸው ከነበሩት መስመሮች ውስጥ ሊያስቀጥል ይችላል ብሎ ያስበው ነገር ካለ ግን ያንን ሀሳብን መከልከል አይቻልም።
ግን ፖለቲካዊ መፍትሄ ያስፈልጋል ሲባል ምን ማለት ነው? ምናልባት ፖለቲካዊ መፍትሄ ብለን ከምንወስዳቸው አንዳንድ ነገሮች መሀል አንዱ ድርድር ነው።
አዎ፣ ያ ድርድር እዛው ትግራይ ላይ ለሚያደርጉት እንቅስቃሴ የትግራይ ህዝብን ድምፅ የመስማት እንጂ የህወሓትን atrocity እውቅና የመስጠት አይመስለኝም።
የመንግስትን አቋም እንዴት ተመለከቱት? ያው የጊዜያዊ አስተዳደሩ ያቀረበው የመፍትሄ ሀሳብ አለ። የመፍትሄ ሀሳቡን ተከትሎ የፌዴራል መንግስት የሰጠው መግለጫ አለ። እንዴት ተመለከቱት?
እምልህ ዝርዝሩን አላውቀውም። ያ ዝርዝር ግን የሄደበት ሁኔታ ግን background ኡ አብዛኛው ሲፈጸሙ እዛ ያሉት ነገሮች ህወሓት እንደ ህወሓት የተወሰኑ ጫካ ውስጥ ያሉ ሰዎች ከሚያደርጉት በላይ በህዝብም ድጋፍ ያለው ሀሳብ ስለሆነ ይህንን እንትን በማድረግ ሂደት ውስጥ ህዝቡ ተጎጂ እንዳይሆን የተደረገ ነገር እስከሆነ ጊዜ ድረስ ልክ አይደለም ብዬ የምከላከለው ሀሳብ ነው ሀሳብ አይደለም።
አስቀድመው ያው ከአርትስ ቲቪ ጋር በተደረገ ቃለ ምልልስ ከህወሓት ጋር ድርድር አያስፈልግም ይላሉ። አሁን መቀሌ በትግራይ Defense Force ቁጥጥር ስር እየዋለች እንደሆነ እየተነገረ ነው። ህዝብ ወጥቶ ደስታውን ይገልጻል የሚሉ ዜናዎች አልጀዚራ፣ አሶሺየትድ ፕሬስ የመሳሰሉ ሚዲያዎች እየዘገቡ ነው። ትግራይ ወይንም የመቀሌን ፖለቲካ ህወሓት የመቆጣጠር እድሉን ካገኘ የድርድር ሀሳብ ሊኖር አይችልም።
ከህወሓት ጋር የምትደራደረው ምንድን ነው? የትግራይ ህዝብ ህወሓትን አስቀጥላለሁ ካለ ለትግራይ ህዝብ የሚሰጠው ምርጫ ይኖራል። በአጠቃላይ ግን እኔ እንደ አንድ ዜጋ ከህወሓት ጋር ድርድር መኖር አለበት ብዬ አላምንም።
ለትግራይ የሚያስቀምጡት መፍትሄ ምንድን ነው አቶ ግርማ?
ለትግራይ የማስቀምጠው መፍትሄ የትግራይ ህዝብ በፈለገውና በመረጠው አምባገነን ይሁን ፋሽስት ይሁን መገዛት ነው። ስለዚህ የትግራይ ምርጫ መከበር አለበት። የትግራይ ህዝብ የህወሓት መስመር ይመርጥ ያስፈልገኛል ካለ እሱም እንዲከበርለት እፈልጋለሁ።
ህወሓት እንደ ክልል አመራር ያስፈልገኛል ካለስ?
ይችላል።
ከመሀል ፖለቲካው ጋር እንዴት ሊሄድ ይችላል?
እሱ እንግዲህ ጊዜው ሲደርስ የሚታይ ነው።
እንደ ፖለቲካ ፓርቲ
እኮ ጊዜው ሲደርስ የሚታይ ነው። ድልድዩን ስንደርስ የምንሻገረው።
ስለዚህ እንደ መፍትሄ ያስቀመጣችሁት ሀሳብ ምንድን ነው?
እኛም ምርጫ አለን እኮ።
የትግራይን ፖለቲካ የመፍታት ጉዳይ
የትግራይ ህዝብ ውሳኔ መተዳደር ነው፣ መብቱ ነው።
በወሰነው
ነገርኩ። በአምባገነን በፋሽስት ሁሉ መተዳደር ምርጫው ከሆነ ምርጫው ሊከበርለት ይገባል።
ያ ምርጫ ከመሀል ፖለቲካው ጋር መደራደር የማይችሉ ከሆነ፣ መደራደር ድርድር እንደ አማራጭ መቅረብ የማይችል ከሆነ ትግራይ የኢትዮጵያ አካል ሆና የመቀጠሏ ጉዳይ እንዴት ነው?
እሱን አብረን የምናየው ነው።
እስቲ ወደ ሁለተኛው ጥያቄ ልሂድ። ጠቅለል ካለ እይታ ደግሞ ወደ ምርጫ ጉዳይ እናንሳ። ስድስተኛው ሀገር አቀፍ ምርጫ ከሳምንት በፊት ተከናውኗል። ከምርጫው በኋላስ የኢትዮጵያ ፖለቲካ ወዴት ያመራል ብለው ያስባሉ? ጠቅላላ ግምገማ ይኖራል ብዬ አስባለሁ። እንዴት ገመገሙት? ምርጫው እንዴት ገመገሙት? ድህረ ምርጫውን እንዴት ያዩታል? የድህረ ምርጫ ፖለቲካውን እንዴት ይመለከቱታል?
የድህረ ምርጫ ፖለቲካው ባሰብነው በፈለግነው አይነት ተጠናቋል ብዬ አምናለሁ። ትልቅ ግብ አድርገን ያስቀመጥነው የሀገር ሰላምን፣ የሀገር አንድነትን እና በተለይ ደግሞ የሕዝብ ደህንነትን ነበረ። ስለዚህ ይሄ ነው የሚባል ሁከት ሳይፈጠር ምርጫ መጠናቀቁን እንደ አንድ እንትን እናየዋለን። ይሄ ማለት ግን በየቦታው የነበሩት ነገሮች ዝም ብለው አልጋ ባልጋ የነበሩ ናቸው ማለት አይደለም። በተለይ በተቃዋሚ ፓርቲ በሁሉም ተቃዋሚ ፓርቲ ወገኖች በኩል እየደረሰባቸው ያለውን አግባብ ያልሆኑ እንቅስቃሴዎች፣ ተግባራት ታግሰው በማለፋቸው እዚህ ሀገር ውስጥ ይህ ነው የሚባል ሁከት አልተፈጠረም። ስለዚህ ምናልባትም ጠቅላይ ሚኒስትሩ ትላንት በነበረ ስብሰባ ላይ ለተቃዋሚ ፓርቲዎች ምስጋና ያቀረቡበት እንዲያቀርቡም የሞራል ጫና ያደረባቸው የራሳቸው ካድሬዎች የሰሩትን atrocity በሱ ተመጣጣኝ መልስ ለመመለስ ፈቃደኛ ያልሆነ እና ለሀገሩ እና ለሕዝቡ ደህንነት የሚጨነቅ የ opposition ወገን መኖሩን በመረዳት ይመስለኛል። ካድሬዎች ባደረጉት በሄዱበት ልክ ተቃዋሚዎች ብንንቀሳቀስ ኖሮ እዚች ሀገር ላይ ምን አይነት እሳት ይለኮስ እንደነበርና እንግዲህ ምናልባትም በአጋጣሚ ደግሞ ትላንት ከተፈጠሩ በሳምንቱ ከተፈጠሩት ነገሮች ጋር ስታያቸው ምን ሊሆን እንደሚችል ማሰብ ትችላለህ። So የድህረ ምርጫው ባሰብነው ሰላም እና በተለይ የዜጎች ደህንነትን በሚመለከት ባቀድነው መንገድ ተሳክቷል። ጉዳዩ የሰዎች አንዳንዶቹ የሚለኩት በምክር ቤቱ መቀመጫ ማግኘት ከሆነ ሲጀምሩ ነው የተሳሳቱት። ምክንያቱም እንደ ፓርቲ የምክር ቤት መቀመጫን ማግኘት እንደ አንድ ግብ አድርገን አይደለም የወሰድነው። መጥፎ ነው ማለት አይደለም። ማግኘት ቀጣይ የፖለቲካውን እንትን ያስተካክለዋል፣ ያስበው፣ ያሳልጣል ብለን እናስብ ነበረ። ለምሳሌ ጠቀም ያለ ወንበር አግኝተን በፓርላማ ውስጥ representation ቢኖረን ምናልባትም መንግስት አሁን እየገጠሙት ያሉት ፈተናዎችን በጋራ የምንሸከማቸው የሆኑ ነበር ማለት ነው። ይሄ ማለት ግን መንግስት ስላልሆንን ኃላፊነት የለብንም ማለት አይደለም። ስለዚህ ይህንንም አብረን ልንሻገረው የሚገባ የሀገራችን የቤት ስራ ተሰርቶ ያላለቀ መሆኑን የሚያሳይ ነው የሚሆነው ብዬ ነው የማስበው። በነገራችን ላይ በምርጫው ዕለት የተፈጠሩት ድህረ ምርጫውን ሊያበላሹ የሚችሉ ነገሮች የዛ ዕለት ድንገት እንደ ዱብዳ የወረዱ አይደሉም። ከቅድመ ምርጫ በነበሩት እንቅስቃሴዎች ውስጥ ካድሬዎች ሲያሳዩት የነበረውን ባህሪያቸውን በግላጭ ያሳዩበትና እንትን ያደረጉበት ነው። So አዲስ የሆነ ዝም ብሎ ክስተት አይደለም፣ የሚጠበቅ ነው። ከጠበቅከው ደግሞ ብዙ panic አያደርግም።
ግን አሁን ላይ የሚነግሩኝ ይሄ ከቅድመ ምርጫ የነበረው ችግር ብዙ ጊዜ በዚህ አሁንም ደግሜ ይህችን ቃል መጠቀም እፈልጋለሁ። አንዳንድ ተቃዋሚ ሰዎች፣ ሌሎች ተቃዋሚ ሰዎች እንደሚሉት በኢዜማ ተቃውሞ አልቀረበበትም። ለምሳሌ በዚሁ በአፈርሳታ ዝግጅት ላይ አቶ ኢንጂነር ይልቃል ጌትነትን ጋብዤ ነበርና ኢዜማ እና ምርጫ ቦርድ የሚወዳደሩ እስኪመስል ድረስ ኢዜማ ምርጫው ፍጹም ፍትሐዊ ነበር ይላል። ምን ይሉኛል በዚህ ጉዳይ ላይ? ምክንያቱም አሁን ደግሞ
ምን ቢኖርና እዚህ ቢኖር መልስ ልሰጥህ እችላለሁ። ግን አሁን በሌለበት ውሸታም ምናምን ብልህ ልክ አይደለም። በመጀመሪያ ደረጃ እኛ አንድም ቀን ይህ ምርጫ ፍትሐዊ ነው ምናምን ብለን አናውቅም። አንደኛ እነሱ ባቀረቡት እጩ ልክ ፈተና ሊገጥማቸው ይችላል። If at all ገጥሟቸው ከሆነ ማለት ነው። ምክንያቱም ምንም እንቅስቃሴ ስለማያደርጉ ምንም ፈተና አይገጥማቸውም። እነሱ መድረኩን የሚፈልጉት ሌላ አጀንዳ ለማራመድ ነው እንጂ ለምርጫ
ምን አይነት አጀንዳ?
እሱን ጠይቀው አጀንዳውን። የሚፈልጉት አጀንዳ አለ። ለአንተም መድረክ ላይ መጥቶ የነገርህን አጀንዳ ነው ሊያራምዱ የሚፈልጉት። ስለዚህ ያንን አጀንዳቸውን የሚናገሩበት መድረክ እንጂ ምርጫ አንወዳደርም፣ የምርጫ ካርድ እንኳን አላወጣንም ያሉ ጀግኖች ናቸው። ምርጫ ለመወዳደር የእጩነት ተመዝግበህ ካርድ አለማውጣት ስንፍና ነው እንጂ የሚያሳየው ለምርጫው እምነት የሌለ ከሆነ እጩ ነው ማትሆነው። ትልቁን ነገር እጩ ሆነህ ከዛ ካርድ አላወጣውም ካልክ ሰነፍ ነህ ማለት ነው። ስለዚህ ስንፍናን በሌላ ነገር ማሳበብ አይቻልም። ኢዜማ ግን አንድም ቀን ምርጫው ፍትሐዊ ነው ምናምን ብሎ አያውቅም። ይሄ ምርጫ ግን ሀገራችንን ወደ ተሻለ ደረጃ ለማሸጋገር አንድ አማራጭ ነው ብለን በቁርጠኝነት የገባንበት ነው። በሁለት ልብ ሆነን ወይም ደግሞ ሌላ አጀንዳ ለማራመድ ሳይሆን ምርጫን በምርጫነቱ ነው የገባንበት እንጂ እግረ መንገዳችንን እንደዚህ እንልበታለን ብለን አይደለም። ሚዲያውንም የምንጠቀመው ለዛ purpose አልነበረም። ሚዲያውንም ለምርጫ ዘመቻ ነበር የምንጠቀምበት። በምርጫ ዘመቻ ጊዜ ለምርጫ ዘመቻ መጠቀም ባለብን ሁኔታ ማለት ነው። So አንድም ማስረጃ አንድም ቃል ምርጫው ፍትሐዊ ነው በሚል አያወጣንም ብለንም አናውቅም። አይደለማ እያየነው ነዋ። እኛ እኮ በመቶዎቹ እየታሰሩብን በሺዎች እየተንገላቱብን ነው ምርጫውን የተሳተፍነው። በእያንዳንዱ ቀን ከመንግስት አካላት ጋራ ከምርጫ ቦርድ ጋራ እገሌ እዚህ ቦታ ታሰረብን፣ እስኪ ለምሳሌ አንድ እጩ ታሰረብን ይበሉ እነሱ፣ ምክንያቱም አልታሰረባቸው። እኛ ግን ብዙ እጩዎች ታስረውብናል። ዛሬ አሁን ያናገርኩ እያለ የ500 600 የሚሆኑ አባላቶቻችን ጫካ ገብተዋል ፈርተው። 20 30 የሚሆኑት ቢሮአችን ውስጥ አሉ። አቤት ሊሉ መጥተው ከጠቅላይ ሚኒስትሩ ጋርም ከሚመለከታቸው የፓርቲው የድርጅት ጉዳዮችም ጋር እየተነጋገርን ያለ ነው። Post election ኑ ድህረ ምርጫው እንዳይበላሽ መንግስት ቢያንስ ቢያንስ ከውጤቱ በዘለለ የአባላቶቻችንና የእጩዎቻችንን ደህንነት እንዲያስከብሩ ስራ እየሰራ ነው ያለ ነው። እነሱ ግን አሁን ተኝተዋል። ምንም አልሆኑም። ምን ሆነዋል? ለምርጫ አልተወዳደሩም። በምርጫ ስም ገብተዋል እንጂ ምንም አልሆኑም። ስለዚህ እንደዚህ አይነት ትንሽ ሞቅ የሚያደርግ አስተያየቶች ሰጥቶ ከሆነ በቃ ይሄ ነው መልሱ።
ግን አሁን እንደነገሩኝ post election ኑ እንደውም የባሰ የከፋ ነገር እንዳለው ነው እያሳወቁኝ ያሉት። ምክንያቱም አባላቶች የሚሳደዱና ጫካ ድረስ የሚገቡ ከሆነ ከምርጫ በኋላ ወይንም ድህረ ምርጫ ጉዳዩ ትንሽ አሳሳቢ ነው ማለት እንችላለን።
በዚህ ከቀጠለ አሳሳቢ ይሆናል። አሁን ባለው ሁኔታ ግን እንደነገርኩህ serious የሆኑ ነገሮች ስላልተፈጠሩ።
500 600 ሰው ጫካ ገብቶ እንዴት serious አይደለም?
ይኸውልህ፣ የምናወራው ስለ ኢትዮጵያ ስለ ሀገር ነው የምናወራው። አንድ ምርጫ ወረዳ ላይ በሆነ ጉዳዮች ላይ ሀገርን በሚያክል ነገር ላይ conclusion መስጠት አይቻልም። መጠንቀቅም ያለባችሁ በተለይ እንደ ጋዜጠኛ እናንተ መጠንቀቅ ያለባችሁ አንድ ኢቨንትን እንደ አጠቃላይ ሁኔታ አድርጎ መናገር ስህተት ነው። ስለዚህ ኢዜማ የሚለየው በዚህ ነው። እያንዳንዱ የሚገጥሙንን በየ እንትኖቹ የሚገጥሙንን እያንዳንዶቹን ነገሮች እያየን ምናጮህና ሀገር ፈረሰች ምናምን የምንል ከሆነ ያ ጩኸት ነው የሚስተጋባው።
የሀገር የመፍረስ ጉዳይ የማጮህ ጉዳይ አይደለም እያወራን ያለ ነው። 500
Specifically አንድ ምርጫ ክልል ላይ ያሸነፍንበት ምርጫ ክልል ላይ የተሸነፉ ሰዎች ችግር እየፈጠሩ ነው። አሁን እየነገርኩ ያለሁት እሱን ነው።
ስለዚህ እነዚህ ችግር እየፈጠሩ ያሉ ሰዎችን አስታግሱልን እያለ ነው። እነዚህ ሰዎች ለማስታገስ መንግስትም ቃል ገብቷል። እኛም በዚህ ላይ እንሰራለን። አሁን ይህንን መሰረት አድርጌ ምርጫው አደጋ ላይ ወድቋል የሚል conclusion ግን ልሰጥ አልችልም። የድህረ ምርጫው አደጋ ላይ ወድቋል ልል አልችልም። እችላለሁ? አልችልም።
ግን ያ ማለት ሳይሆን ድህረ ምርጫ ያለው ጉዳይ በዚህ ሁኔታ
ድህረ ምርጫ ያሉት ጉዳዮች ቅድም ነግሬሃለሁ፣ ሰላማዊ ነው፣ በተረጋጋ ሁኔታ አልቋል ብዬ ስልህ ምንም አልተፈጠረም ማለት አይደለም። የነበሩት ነገሮች ታዛቢዎች ከምርጫ ሲባረሩ በጣም ብዙ ፈተናዎች ነበሩበት። ካድሬዎች በየምርጫ ጣቢያው ሆነው መራጩ በነፃነት ድምፁን እንዳይሰጥ ሲያስቸግሩ ነበረ። ግን መለኪያችን እሱ አልነበረም። መለኪያችን የህዝብ ደህንነት፣ የህዝብ ደህንነት ማለት ህዝብ እንዳይሞት እነሱ በሚያደርጉት ትንኮሳ የምላሽ መልስ በመስጠት ህዝብ እንዳይሞት እንዳይጉላላ ማድረግ ነበር አላማችን። ስለዚህ ይህንን አሳክተናል። ይሄ ተሳክቷል ስንል ግን ምርጫው ፍትሐዊ፣ ዲሞክራሲያዊ ምናምን የሚሉ ተቀጽላዎችን ያበጃል ማለት አይደለም። በተረጋጋ ሁኔታ ሌሎች ሲሉት እንደነበረው ይቺ ሀገር ምርጫ ማድረግ አትችልም፣ ከምርጫ በኋላ የሚፈጠረው ነገር ማመን ያቅተናል የሚሉ ሟርቶችን ማስቆም ትልቅ ስራ ነበረ። ይህንን ነው እያልኩ ያለሁት። ከዛ በኋላ አሁን እየነገርኩ ያሉት ነገሮች በአንድ ምርጫ ክልል ላይ ብቻ አይደለም። በነገራችን ላይ የተለያዩ ምርጫ ክልሎች ናቸው። ግን አገሪቱ ውስጥ በአጠቃላይ ካሉት ጋራ ሲነጻጸር እዚህ ግባ የሚባል አይደለም። ይሄ ማለት ግን እዛ አካባቢ ላሉት ሰዎች አሁን ይሄ 100% ነው። ስለዚህ የእነሱን ደህንነት ማስጠበቅ ለእኛ አሁን ከባድ ስራ ነው። ይህንን ከሚመለከታቸው የመንግስት አካላት ጋር፣ የክልል መንግስታት ጋር ይህንን አድርጎ እንደዚህ አይነት አግባብ ያልሆኑ ስራዎችን ማስቆም ስራችን ነው። ስለዚህ ይህን ስራችንን እየሰራ ነው።
እሺ፣ ከዚሁ ጋር ተያያዥ ወደሆነ ጉዳይ ልውሰዶት እስቲ። የምርጫ ውጤቶች ይፋ እየሆኑ ነው። እንደጠበቃችሁት እንዳልሆነ የሚያሳዩ ምልክቶች እንዳሉ ይነገራል። ለዚህ እንደ ምክንያት አንዳንድ ግለሰቦች የሚያስቀምጡት ነገር አለ። ለምሳሌ ኢዜማ ከመንግስት ጋር ያሳየው ወገንተኝነት በአንዳንድ ጉዳዮች ላይ የተጠበቀውን ያህል ውጤት እንዳያመጣ አድርጎታል የሚሉ ሰዎች አሉ። የብሔር ፖለቲካ ጫፍ በደረሰበት የፖለቲካ አካባቢ መገኘታቸው ነው የሚሉም ወገኖች አሉ። አቶ ግርማ ምን ይላሉ?
በቃ ብቻ ነው። አይ ብዙ ናቸው ብዬ ነው።
አዎ፣ እንደ አንድ የፖለቲካ ከባቢውን ከመገምገም አኳያ ነው። ለምሳሌ እርስዎ የሚያውቁትን ይንገሩኝ እስቲ።
አይ ኢዜማ ውጤት ያላገኘ በመጀመሪያ ደረጃ ቅድም ነግሬያለሁ። ኢዜማ ውጤቱ የሚለካው በፓርላማ በሚገባበት ወንበር ልክ አይደለም። ኢዜማ የሚለካበት ራሱ ያስቀመጠው መመዘኛ አለው። ስለዚህ ያንን መመዘኛውን አድርጎ የግምገማ ውጤቱን ይፋ ያደርጋል። ከዛ አንጻር ውጤታማ ነኝ አይደለሁም የሚለው እሱ ነው። ማራቶን ሩጫ ውስጥ የገባ አንድ ተወዳዳሪ በማራቶን አንደኛ፣ ሁለተኛ ወይም ሶስተኛ ስላልወጣ በቃ ማራቶን ለእኔ አይሆንም ብሎ የሚወጣ ከሆነ በመጀመሪያ ለማራቶን አልተዘጋጀም ማለት ነው። ስለዚህ በመጀመሪያ ምንድን ነው ማሳካት ያለብኝ፣ ሁለተኛ ምናምን የሚል ያስቀምጣል። ስለዚህ እኛ እንደ ፓርቲ ያስቀመጥነው ግብ አለ። ያንን ግብ ከማሳካት አንጻር ምን ሆኗል፣ ሁለተኛ ግባችን ምንድን ነው፣ ሶስተኛ ግባችን ምንድን ነው፣ አራተኛ ግባችን ምንድን ነው የሚል አለ። ከነዚህ ሁሉ መመዘኛዎች አንጻር ግምገማ አድርገን ይፋ እናደርጋለን። ይሄ ይፋ ያልሆነ እንትን ስለሆነ አሁን በዚህ ጉዳይ ላይ ብዙ comment ላደርግ አልችልም። ግን ውጤት አላመጣም የሚለው ግን ትክክለኛ እንትን አይደለም። ፓርላማ ወንበር በበቂ ሁኔታ በሚጠብቀው ልክ አላገኘም ከሆነ ግን ልክ ነው። በዛ አውድ ልነግር እችላለሁ። በዛ አውድ ኢዜማ ያን ያህል ወንበር አላገኘም ብለው ክስ የሚያቀርቡብን ሰዎች ለምሳሌ አሁን እንዳልከው ብሔረተኞች ናቸው፣ ጥግ በያዙበት ሁኔታ የዜግነት ፖለቲካ ስለሚያራምድ ነው የሚል ከሆነ ብሔረተኞቹም ይሄ እዚህ ግባ የሚባል ወንበር አላገኙም።
እሱን አይደለም እያልኩ ያለሁት። አቶ ግርማ፣ እኔ ጥያቄን አልተረዱኝም ይመስለኛል። አሁን የኢትዮጵያ የፖለቲካ ከባቢ በጣም የብሔር ፖለቲካ ጥግ የያዘበት ነው። ኢዜማ ደግሞ የዜግነት ፖለቲካ ነው ይዞ የመጣው፣ አዲስ ነገር ነው ማለትም በምንችልበት ሂደት ውስጥ ነው የመጣችሁት እና መሀል ላይ መቆም ምናልባት ያን ያህል ድምፅ ላያሰኝ ይችላል፣ ጥግ ስላልያዙ ነው የሚሉ ወገኖች አሉ። ምናልባትም የእናንተ ደጋፊዎች ሊሆኑ ይችላሉ ይሄንን የሚሉት፣ መሀል ላይ መቆም በጣም አስቸጋሪ ነው ሊሆን ይችላል የሚል አመለካከት ያላቸው ሰዎች ስላሉ ነው።
እንጂ የኢትዮጵያ ብሔርተኝነትን ስላንቀነቀነ ነው የሚል አይደለም።
እምልህ እኔ best place መሀል ይመስለኛል። የትም መቼም ሻይ ቤት ልትቀመጥ ስትል ነው ኮሪደር ጋር የምትሄደው እንጂ በፈለግከው የአስተሳሰብ መስመር ላይ center is very important place እና መሀል መሆን ጥሩ ነው። መሀል ማለት ምን ማለት ነው? ሁለት extremist ኦች ባሉበት ሀገር ውስጥ መሀል ላይ ሆነ ተገቢ ነው የምትለውን ነገር ማራመድ ነው። ግን ይሄ ማለት ግን በሁለቱም extremist ውስጥ ሰዎች አይኖሩም ማለት አይደለም። So በዛ crowd ጊዜ ምናልባት በአንድ ወቅት ወጀቡ ለአንደኛው extreme ቢያደላ ሀሳቤ ልክ አይደለም ካልክ አንተም የውሸት ነው መሀል የቆምከው ማለት ነው እንጂ አንተም በሆነ ምክንያት ወጀብ ካገኘህ ወደ አንዱ ጥግ ትሄዳለህ ማለት ነው። እና በእኛ መመዘኛ አሁን የያዝነው መስመር የኢትዮጵያዊነት በዚህ እኛ ዜግነት መስፈርት ነው ስንል ይሄ ኢትዮጵያዊነት ብሔርተኝነት የሚባለውን ራሱ ይሄ የጦዘ እንትን የሚደረግ ሁሉ ነገር በቃ ለምሳሌ ብሔር የሚባል ነገር የለም ብሎ ከሚል፣ actually ብሔር የሚለው quote unquote እና ይሄ ማንነት የሚባሉትን ነገሮች recognize የማያደርጉ ኢትዮጵያዊነትን አንደግፍም። እኛ የምንደግፈው ኢትዮጵያዊነት ኢትዮጵያ የምትባል ሀገር ውስጥ ብዙ ቋንቋ፣ ብዙ ሌሎች ማንነቶች ያሉበት፣ ብዙ ባህሎች ያሉባት ኢትዮጵያ መሆኗን አምነን ነው ኢትዮጵያ የምትባለዋን ሀገር እና ኢትዮጵያዊነትን የምናቀነቅነው። So በዛኛው ጥግ ካሉት ኢትዮጵያዊነቶች ጋራ ከነዛኞቹ ባልተናነሰ ልዩነት አለን። ስለዚህ በብቻ ለብቻ ብንቆም ምናልባትም የኢትዮጵያ ሕዝብ ድምፅ ለእነዚህ ወገኖች ቢሰጥ እኛ ብዙ አይገደንም። ምክንያቱም ዓላማችን ድምፅ ማሰባሰብ ሳይሆን ይህንን አስተሳሰብ፣ ይህንን በተለይ የዜግነትን እና የዜጎችን ክብር የሚያመጣን የማህበራዊ ፍትህን የማስፈንን ተግባር በኢትዮጵያውያን ዘንድ ማስረጽ ነው።
ድምፅ ማሰባሰብ ካልሆነ ለምን ለሕዝብ ተወካዮች ምክር ቤት ተወዳደራችሁ? ለምን ለአዲስ አበባ ምክር ቤትም እንዲሁም ለሌሎች ክልል ምክር ቤቶች ተወዳደራችሁ?
Wrongly ነው understand ያደረገኝ። ይሄ ፌስቡክ ላይ ብዙ like እና ብዙ share ለማግኘት ወይም ደግሞ በማናምንበት ወቅታዊ ጉዳዮች ላይ፣ ወቅታዊ ስሜት ቆስቋሽ በሆኑ አጀንዳዎች ላይ ጊዜያዊ ድምጾችን ለመሰብሰብ አይደለም። እኛ በዋነኝነት አስተሳሰባችንን ልክ ነው ብለን ያመንነውን ነገር በህዝቡ ውስጥ ማስረጽ፣ ከዛ በኋላ የዛን ጊዜ የእሱ አይነት አመለካከት ያላቸው የሚሰጡንን ድምፅ ለመቀበል ነው እንጂ በጊዜያዊ ሞቅታ እና በ emotions የሚሰበሰቡትን ድምጾች ለመሰብሰብ አይደለም። እንደሱማ ቢሆን በቀላሉ በቀላሉ የሚሰሩ የሃይማኖት፣ የብሔር ወይም የሌሎች ማንነቶችን አንስተህ pick አድርገህ ማጮህ ትችላለህ። ከእሱ ጋር ማንሄደው ለዛ ነው።
አቶ ግርማ ሰይፉ ጋር የነበረን ቆይታ አላበቃም። ከጥቂት ቆይታ በኋላ ተመልሰን እንመጣለን። ከምርጫው 10 ቀን ቀደም ብሎ አንድ መልእክት ያዘለ ልጥፍ አጋሩ። ይህም በጣም መነጋገሪያ ሆኖ ነበር። ከምርጫ በኋላ በህዝብ ስም ድርድር መቀመጥ የሚቻለው በምርጫ በተገኘ ውክልና ልክ መሆን አለበት። ምን ማለት ነው?
ግልጽ ነው። ያው ሊገባው ያልፈለገ እንደሚገባው አድርጎ ተርጉሞታል። Actually ሊገባቸው ስላልፈለጉ ሳይሆን የመረዳት መጠናቸው ያን ያህል ስለሆነ ነው። To be frank ማለት ነው። ለምሳሌ እኛ በመጀመሪያ ፓርቲው ራሱ እንቅስቃሴ ሲያደርግ ለምሳሌ የፖለቲካ ስልጣን share አድርጉ ስንባል እምቢ ብለናል። የሽግግር መንግስት ሲባል እምቢ ብለናል። አልደገፍንም። የሽግግር መንግስት ከሚሉ ሰዎች ጋር አልደገፍንም።
ለምንድን ነው የሽግግር መንግስትን ያልደገፋችሁት?
ጥያቄ መልስና ከዛ እሱን ጥያቄን ጻፍና በኋላ ጠይቃለሁ። እነዚህን ነገሮች እምቢ ስንል የነበረው በኢትዮጵያ የሽግግር መንግስት ይሁን ስልጣን መጋራት ይሁን ውስጥ የሚሳተፉ ሰዎች በተለይ የፖለቲካ ፓርቲዎች በሚያገኙት የህዝብ ውክልና መሰረት መሆን አለበት ብለን ስለምናምን ነው። የህዝብ ውክልና ማለት ግን አብዛኛው ሰው የገባው ተወክለ ፓርላማ መግባት አድርጎ ነው የተረጎመው። መቼም እርግጠኛ ነኝ ሁለተኛውንም post አንብበኸዋል።
እንደ ማስተባበያ የሚመስል።
ማስተባበያ አይደለም፣ በፍጹም ማስተባበያ አይደለም። የመጀመሪያው ጋር አንድም እንትን አይልም፣ ግን ትንሽ የመረዳት ችግር ላለባቸው እንዲገልጽ ብዬ ነው የጻፍኩት።
ለምሳሌ ምርጫ ቦርድ በቅንፍ ውስጥ የጻፍኩትን አይተው ከሆነ ምርጫ ቦርድም ተመሳሳይ መስፈርት ይጠቀማል ነው። ምርጫ ቦርድ ለምሳሌ አንድ ፓርቲ አንድም መቀመጫ ፓርላማ ውስጥ ባይኖረው ግን 1 ሚሊየን ህዝብ የሚመርጠው ከሆነ እንደ ፓርቲ የ1 ሚሊየን ህዝብ ውክልና ያለው ፓርቲ ነው ማለት ነው። ስለዚህ ይሄ ፓርቲ በህይወት እንዲቆይ የመንግስት ድጋፍ ያስፈልገዋል ብሎ ባገኘው 1 ሚሊየን ህዝብ ልክ ድጋፍ ያደርግለታል። ይህን ህግ ታውቃለህ? ይሄ የሚደረገው 1 ሚሊየን ህዝብ ድምፅ የሰጠው ፓርቲ ወንበር ስላላገኘ፣ አንድ መቀመጫ ስላላገኘ ከፓርቲነት መዝገብ ውስጥ መሰረዝ የለበትም። ድጋፍ ተደርጎለት በሚቀጥለው ከዛ በላይም እንዲያገኝ፣ እንዲበረታ ማድረግ ያስፈልጋል የሚል ነው ያለው። እኛ ከምርጫ በፊትም ስናደርግ የነበረው የፖለቲካ ፓርቲዎች፣ ኢትዮጵያ ውስጥ 100 የፖለቲካ ፓርቲ አለ። ለምሳሌ የፖለቲካ ፓርቲዎች ይደራደሩ ከተባለ 100 የፖለቲካ ፓርቲዎች በእኩል ነው የምንወዳደረው ብለው የሚመጡ ከሆነ ትክክል አይደለም። 10 አባል ያለውም፣ 50ም አባል ያለው፣ 400 ቢሮ ያለው፣ አንድ ቢሮ አዲስ አበባ ውስጥ የከፈተም ፓርቲ እኩል የፖለቲካ ፓርቲ ነኝ ብሎ ሊወዳደር አይችልም። ስለዚህ የፖለቲካ ፓርቲዎችን የምትመዝናቸው በምርጫ ተወዳድረው የሚያገኙት የህዝብ ድምፅ ነው። ያ የህዝብ ድምፅ ለምሳሌ 10 ሚሊዮን ያገኘና 500 ሺህ ያገኘ እኩል ሊሆን አይችልም። ለምሳሌ እኔ በሚቀጥለው ደግሞ የጻፍኩት አንዳንድ ፓርቲዎች እኔ በግል ከማገኘው
የተሻለ ድምፅ አያገኙም ብለዋል። እሱ አይደለም፣ እኔ ከዛ በላይ እንደውም በጣም interesting የሚሆነው ነጥብ ቀጥለው የጻፏት ነገር ናት። የሌላው ተሳትፎ በታዛቢነትና ሀሳብ ለማዋጣት ብቻ ነው ይላል።
እሱ በደንብ interest እሱ ነው። አሁን እሱን አንተም እንደ ዜጋ ያገባሃል። እንኳ የፖለቲካ ፓርቲ መሆን አይጠበቅብህም። አንተም እንደ ዜጋ ያገባሃል፣ እኔም ያገባኛል፣ እንደ ዜጋ ያገባኛል። ግን በደንብ interest በደንብ እንዲገባ ያደረኩት አሁን አንዳንድ የፖለቲካ ፓርቲ ነን ብለው በፖለቲካ ፓርቲ ካባ የሚንቀሳቀሱት እኔ እንደ ግለሰብ ያገኘሁትን ያህል ድምፅ አያገኙ። ይህንን ከውጤት በኋላ እናየዋለን። ስናየው የፖለቲካ ፓርቲ ሆኖ ህዝብ የሰጣቸው ድምፅ ከዛ ከኔ ካገኘሁት ያነሰ ከሆነ እውነቱን ለመነጋገር እኔ እንደ ግለሰብ ከተጠራው በኋላ ነው እነሱ መጠራት ያለባቸው።
ቢያንስ እነዚህ ግን የወከሉት ማህበረሰብ አለ።
የላቸውም። የነገርኩ
እንደዛ ማለት እንችላለን አቶ ግርማ?
አዎ፣ የወከላቸው ማህበረሰብ ካለ ድምፅ ይሰጣቸዋል።
ከእርሱ ያነሰ ድምፅ ያገኙ ሰዎች
ከኔ ያነሰ ድምፅ ያገኘ ፓርቲ የወከለው ማህበረሰብ አለልን አልችልም። የወከለው ማህበረሰብ ይኖራል። 500
የወከለው ማህበረሰብ ሊኖር ይችላል። የወከለው ማህበረሰብ ከእርሱ የተሻለ ድምፅ ካላገኘና በፓርላማ መቀመጫ ካላገኘ በታዛቢነት ነው ሊቀመጥ የሚችለው ማለት ነው። አቶ ግርማ፣
ይኸውልህ አንድ ነገር ልንገርህ። አንድ ፓርቲ እንትን የሚባል ብሔረሰብ ወክያለሁ ብሎ ሊቋቋም ይችላል አይደል? ብሎ ከተቋቋመ በኋላ ግን መወከሉ የሚረጋገጥለት ያ ማህበረሰብ ለሱ በሚሰጠው ድምፅ ነው። ካልሰጠው ካልወከለውም ማለት ነው። የህዝብ ውክልናችን የሚረጋገጠው ህዝብ በሚሰጠን ድምፅ ብቻ ነው። ከዛ ውጪ ከዚህ በፊት የምንለውን ነገር በደንብ ማወቅ ያስፈልጋል። አንድም ፓርቲ በኢትዮጵያ ውስጥ የህዝብ ውክልና ፓርቲ ያለው የለም ብለን ነው ስንከራከር የነበረው። ገዢውን ፓርቲ ጨምሮ በተጭበረበረ ምርጫ ያገኘውን ድምፅ የህዝብ ድምፅ ነው ብሎ የህዝብ ወኪል ነኝ ሊል አይችልም። ስለዚህ ኢትዮጵያ ውስጥ ምንም ፓርቲ የለም በህዝብ የተወከለ። ስለዚህ አሁን ህዝብ ፊት እንቀርብና ህዝብ በሰጠን ድምፅ ልክ የህዝብ ውክልናችንን እናረጋግጣለን። ከዛ በኋላ ህዝብ ልንወክል ወንበር የክርክር ወይም የድርድር የምናምን የምንፈልግ ከሆነ የምናገኘው ወንበር ባለን ህዝብ ልክ ነው፣ ባለን የድምፅ ልክ ነው። አይ አይደለም ካለ ሌላ መመዘኛ ማምጣት አለብን። ሌላ መመዘኛ ማምጣት ካለብን ደግሞ ሁላችንም የራሳችንን ራሳችን በፈለግነው የእንትን ወኪል ነኝ ነውር ነው፣ ራሱ ነውር መነወር ሁሉ አለበት። Somebody ዝም ብሎ የኦሮሞ ምናምን ተወካይ፣ somebody ተነስቶ የአማራ፣ somebody ተነስቶ ምናምን ስላለ ወኪል ሊሆን አይችልም። ራሱን መወከል አይችልም። የሚወክል ሰው የሚወክልህ መሆኑን ማረጋገጥ ያለብን። So ያልኩት consistent ነው ከአስተሳሰቤም።
ስለዚህ አንድ ጥያቄ እዚህ ጋር ላንሳሎት፣ ተያያዥ የሆነ ጉዳይ። ለምሳሌ ራሳቸውን ከምርጫ ያገለሉ ፓርቲዎች አሉ። ኦፌኮን ለምሳሌ መውሰድ እንችላለን። ኦነግ ለመወዳደር ሞክሮ ነበረ፣ አልሆነም። በፍርድ ቤት የነበሩ ህጎች ነበሩ፣ አካሄዶች ነበሩ። እነዚህ ህግን ማህበረሰብ አልወከላቸውም ማለት እንችላለን።
አልወከላቸው፣ አልወከላቸው። በቃ ምንም
አልወከላቸውም ሊያስብል የሚችለው የህዝብ ድምጽ ብቻ ነው።
የህዝብ ድምጽ አላገኙም። ከዛ በኋላ የህዝብ ድምጽ ውክልና የሚያገኙ ከሆነ በሌላ ምርጫ ተሳትፈው ህዝብ እንዲያደርጋቸው ያስፈልጋል።
በቃ እነሱ status ኣቸውን ለመቀየር ዝግጁ አልነበሩ። በህግ ምክንያትም ያልተፈቀደለት ሊኖር ይችላል። እነሱ ጊዜያቸውን ጠብቀው ፓርቲ አይደሉም አላልኩም፣ ፓርቲ ናቸው። ፓርቲ ሆነው መቀጠል ይችላሉ። የህዝብ ግን ውክልና የላቸውም። ማን ነው ለኦፌኮ የተለየ የህዝብ ውክልና የሚሰጠው? በቃ በህዝብ ድምፅ አልተወዳደረም፣ አልወዳደርም ብሎ ወጥቷል። ከወጣ በኋላ ግን የህዝብ ውክልና አለኝ ብሎ በህዝብ ድምፅ ሊመጣ አይችልም። ይችላል? አይችልም። ሌላ ምንም measurement የለውም።
ምርጫውን የማያምኑበት ከሆነና
በቃ ምርጫውን ካላመኑበት በምርጫ የሚገኝን የህዝብ ድምፅ አላገኙም ማለት ነው። ኢትዮጵያ ውስጥ ስልጣን መያዝ ያለበት በህዝብ ድምፅ ነው ብለን አምነን ከገባን በሱ ነው መቀጠል ያለብን። ስለዚህ አልወዳደርም ስትል consequence ኡንም አብረን ነው የምትወስደው። ይኸውልህ ሰኔ 9 ምናምን የወጣ መግለጫ አይተዋል አይደለ? ከእሱ ጋር ይቃረናል አይቃረንም አይደል? ከዛ በኋላ አሁን እኛ ከሰኔ 14 በኋላ መግለጫ ብናወጣ ፓርላማ ውስጥ ወንበር ስላላገኘ፣ የምንፈልገውን ያህል ወንበር ስላላገኘን በቃ ይሄ ይቀየርልንና እኛማ የህዝብ ወኪል ነን ምናምን ብለን በፓርላማ ስም ምናምን ልንል አንችልም። አሁንም ኢዜማ ውክልና የሚፈልገው የኢትዮጵያ ህዝብ በሰጠው ድምፅ ልክ ብቻ ነው። ከዛ በተለይ ሌላው ሰው በፈለገው መንገድ ይምረጥ፣ በፈለገው ሁኔታ ይሁን፣ ያ በዛ ድምፅ ባገኘው ውክልና ልክ መወከል አለበት። ከዛ ዜሮ ያገኘ የፖለቲካ ፓርቲ ለጊዜው ዜሮ ነው፣ ታዛቢ ነው። እውቀት አለኝ የሚል ከሆነ እውቀቱን ማዋጣት ይችላል።
እኔ አንድ ግራ የሚገባኝ ነገር እንዴት ነው አንድ ሰው፣ አንድ አካል ወይንም አንድ ተቋም፣ አንድ የፖለቲካ ፓርቲ ማለት አንድ ተቋም ነው። እንደ አንድ ተቋም፣ እንደ አንድ ድርጅት በሀገሬ ጉዳይ ያገባኛል እንዳይል ታዛቢ ብቻ ሊሆን የሚችለው? አንድ ግለሰብ እንኳን በሀገር ጉዳይ ያገባዋል፣ ግን በታዛቢነት እንዴት ሊሆን ይችላል? ታዛቢ ማለት ምን ማለት ነው?
ያገባዋል፣ ያገባዋል። ታዛቢ አላልኩኝም። በ expert ነት ነው ያልኩት፣ በሀሳብ ሰጭነት ነው ያልኩት። አንድ ነገር ልንገርህ፣ ኢትዮጵያ ውስጥ 110 ሚሊዮን ህዝብ አለ።
በነገራችን ላይ ታዛቢነት የምትለውም ቃል አለች።
ይኖር፣ ችግር የለውም። 110 ሚሊዮን ህዝብ አለ። አሁን ባለው እንትን ለአቅመ ምርጫ የደረሱ 38 ሚሊዮን ህዝብ አለ። ያልመረጠው ምናምን ብትደምር 50 ሚሊዮን የሚሆን ህዝብ ከ18 ዓመት በላይ አለ ብለን ብንገምት 50 ሚሊዮን ህዝብ የሚሰባሰብበትን ሀሳብ ማሰባሰቢያ ኮንፈረንስ ልታዘጋጅ ትችላለህ? ሁላችንም እኩል መብት አለን አለ። አንተ መብት አለ፣ እኔ መብት አለኝ። ሁሉም መብት አለው። ስለ ሀገራችን ጉዳይ ሁላችንም ያገባናል። ስለዚህ በዚህ ጉዳይ ላይ ለመደራደር ለመወያየት እንፈልጋለን ብለን 50 ሚሊዮን ህዝብ የሚሰበሰብበት መድረክ ማዘጋጀት ከቻልክ ሁላችንም እኩል እንሳተፋለን። በነገራችን ላይ እኔ ያንን የ political dialogue ን በሚመለከት ነው የጻፍኩት። Political dialogue የሚመለከታቸው ፖለቲከኞች ናቸው። ፖለቲከኞች የሚያገባቸው ደግሞ represented በሚሆኑበት የፖለቲካ ፓርቲዎች ናቸው። ለምሳሌ የፖለቲካ ስልጣን የሚያዘው በፖለቲካ ፓርቲዎች ነው አይደል? ከዛ ግን ፍላጎት ያለው ግለሰብም በግል ተወዳድረህ መወዳደር ትችላለህ። ምናልባት ወደፊት presidential ከሆነ እንትኑ ለፕሬዚደንትነት ሁሉ መወዳደር ትችላለህ፣ ፓርቲ ሳይኖር በግል ማለት ነው። አሁን ግን ባለው የኢትዮጵያ situations ፓርላማ ውስጥ መግባትና ጠቅላይ ሚኒስትር መሆን የምትችለው በፖለቲካ ፓርቲ ብቻ ነው። ስለዚህ ኢትዮጵያን ፖለቲካ ጉዳይ ለመነጋገር ፖለቲካ ውስጥ መግባት ካለብህ በፖለቲካ ፓርቲ ውስጥ መሳተፍ አለብህ። ስለዚህ የሚሳተፉ የፖለቲካ ፓርቲዎች ደግሞ የሚመረጡት አንተና ቤተሰብ ተሰብስባችሁ PLC መክፈት ነው እንጂ የምትችሉት የፖለቲካ ፓርቲ አቋቁማችሁ አቋቁመናል ብላችሁ በኢትዮጵያ ሕዝብ ስም መቆመር አይቻልም። እሱን የምትፈልጉ ከሆነ የኢትዮጵያ ሕዝብ ድምፅ ሊሰጣችሁ ይገባል። ለዚህ እኮ ነው 10,000 ሰው አስፈርም የምትባለው። 10,000 ሰው ስታስፈርም at least ፖለቲካ ፓርቲ ለመጀመር የሚያስችል ቁመና ተሰጥቷል ማለት ነው። ከዛ በኋላ ደግሞ ድምፅ ሲሰጥ አሁን ለምሳሌ 10,000 ሰው ድምፅ ያልሰጣቸው የፖለቲካ ፓርቲዎች ካገኘ 10,000 ድምፅ እንዳላስፈረሙ ማወቅ አለብን። ያስፈረሟቸው ሰዎች፣ የፈረሙላቸው ሰዎች፣ አባሎቻችን ናቸው ብለው ያሏቸው ሰዎች በመራጭነት ተመዝግበው ድምፅ አልሰጧቸውም ማለት ነው።
10,000 ሰው ግን በነገራችን ላይ አይጠበቅም። ምክንያቱም የፖለቲካ ፓርቲ ለማቋቋም የ10,000 ሰው ድምፅ ተሰጠ ማለት 10,000 ሰው እንደ አንድ የፖለቲካ አማራጭ ያንን ድርጅት ሊወስደው ይችላል እንጂ 10,000 ሰው ወይንም 10,000 ደጋፊ ድምፅ ይሰጠዋል ማለት አይደለም። ነው እንዴ አቶ ግርማ?
10,000 የሚለው ይኸውልህ ብዙዎቹ የሚያምታቱት እሱ ነው። አንተም አብረህ እያምታታ ያለው እሱ ነው።
እያምታታሁት አይደለም።
ልንገርህ፣ ህጉን ልንገርህ። 10,000 አባል ያለው ነው እንጂ 10,000 ደጋፊ ያለው አይደለም የሚለው። ለምሳሌ አንተ ፓርቲ እንድትሆን እደግፋለሁ ብሎ 10,000 ሰው አይደለም የፈረመልህ አይደለም። 10,000 ሰው የተመዘገበ አባል ያለው ሰው ነው የሀገር አቀፍ ፓርቲ መመስረት የሚችለው ነው የሚለው። ወይም ደግሞ የክልል ከሆነ 4,000 አባላት ያሉት ነው የሚለው።
ግን አብዛኞቹ ያደረጉት ግን አባላት አይደለም ያስፈረሙት፣ መንገደኛ ሁሉ አስፈርመው ነው የገቡት። ልክ ነኝ አይደል? 10,000 አባል ነው የሚለው። ስለዚህ 10,000 አባል ካለ 10,000 አባላቶችህ መቼም የፖለቲካ ፓርቲ አባል የሆነ ሰው ምንድን ነው የሚያደርገው? ፓርቲው ሌላ ሌላ ይመርጣል። እኔ አብይን የፈለገ ብወደው አብይን ልመርጥ አልችልም። የፖለቲካ ፓርቲ አባል እየተወዳደረ እሱን ልመርጥ አልችልም። የፖለቲካ ፓርቲ አባል ስትሆን ማለት political commitment ኡ አንዱ እንደው በሀሳብ እንኳን ሌላ የሚመስልህ ቢኖር ድምፅ የምትሰጠው ለፓርቲ ነው። አንዱ ትልቁ commitment የፖለቲካ ፓርቲ አባልነት ይሄ ነው። ግን የፖለቲካ ፓርቲ አባል ካልሆንክ ግን ዘንድሮ ኢዜማ እንደገፋለን፣ በሚቀጥለው ብልጽግና፣ ከዛ ሌላ ጊዜ ደግሞ ደስ ያለን መምረጥ ትችላለህ። Freedom የሚኖር ያኔ ነው። At least ፖለቲካ mental freedom ይኖር፣ የፈለግከውን የመምረጥ መብት ይኖራል። ግን የፖለቲካ ፓርቲ ሆነ መዋጮ የምትከፍልለት አባል ሆነ ምርጫ ሲኖር ግን ይሄ እኮ ቀሽም ነው የኛ ወኪል ያኛው አሪፍ ነው ብለህ እዛኛው ጋር ድምፅ አይሰጥም። በቃ ይሄ ነው ፖለቲካ።
ወደ ሰኔ 3 ያጋሩትን የአቶ ያሬድ ጥበቡን ልጥፍ ወይንም post ላንብብልዎና ለምን እንደተጋሩት ይነግሩኛል። እስክንድር ከተማን የማስተዳደር እውቀቱ ላይኖረው ይችላል፣ ነገር ግን ብቃቱ ያለውን ሰው መቅጠር ይችላል። ይሄ በእንግሊዝኛ የተጻፈ ነው፣ እኔ ወደ አማርኛ መልሼው ነውና ምን ለማለት ነው? ለምን ይሄን ሀሳብ ተጋሩት?
ለምን አላጋሩ? ልክ ስለሆነ ነው ያሬድ ጥበቡ። ለምን አልጋራው? ምንድነው ችግሩ? ለምን አላጋራው? እኔ ብቻ ነኝ ያጋራሁት?
No፣ እርስዎ ብቻ አይደለም ያጋሩት።
ግን ልክ ስለሆነ ነው ያጋራሁት።
እስክንድር ከተማን የማስተዳደር እውቀቱ ላይኖረው ይችላል፣ ነገር ግን ብቃቱ ያለውን ሰው መቅጠር።
ይህ እንግዲህ ይህንን የጻፈው ardent የሆነ የእሱ የባልደራስ ደጋፊ ነው እና እሱ የጻፈውን እውነትን share ባረግ ምን ስህተት አለው?
በምን መልኩ ተረዱት?
ምንም፣ አሁን እንደጻፈው ነው የተረዳሁት።
በአዎንታዊ ወይስ
ምንም ትክክል ነው ብዬ ነው የተረዳሁት እና ይህንን ነው ያለው ያሬድ ጥበቡ ብዬ ነው share ያደረኩት።
ግን አንድ ሰው ከተማን ለማስተዳደር በእርግጥ እውቀቱ ሊኖረው ይገባል?
አዎ።
እውቁ የፖለቲካ ፈላስፋ ማኪያቬሊ ግን መሪ ጥበበኛ መሆን አይጠበቅበትም፣ ጥበበኛን መቅጠር ወይንም ጥበበኛ
ጥበበኛ ጥበበኛ አላልኩኝም። ጥበበኛ መሆን አላልኩም። ጎበዝ አዋቂ ምናምን መሆን አለበት። የማስተዳደር ክህሎት ችሎታ ይጠይቃል። የ coordination እውቀት ይጠይቃል። ማንም ዝም ብሎ ሀገር አያስተዳድርም። ችሎታማ ይጠይቃል። ምን ነካ? አሪፍ ሳይንቲስት ምናምን ላቦራቶሪ ውስጥ የሆነ ሰው ሀገር አያስተዳድርም።
ግን የአንድ መሪ ጥበብ በአጠገቡ ባሉ ሰዎች አይለካም።
እንደሱ ቢሆን
ለምሳሌ እስክንድር እርስዎ እንዳሉት አገር የመምራት ከተማ የማስተዳደር እርስዎ እንደተጋሩት፣ ምክንያቱም ሀሳቡን ይጋራሉ።
እኔ አላልኩም።
እርስዎ ባይሉም ሀሳቡን ይጋራሉ። እስክንድር ከተማን የማስተዳደር ጥበቡ ባይኖረው፣ አቅም ባይኖረው፣ አጠገቡ አቅም ያሉ ሰዎችን የመምረጡ ጉዳይ ራሱን የቻለ አቅም አይደለም?
እሱን በተግባር አላውቀውም። የተረጋገጠም አይደለም።
የተረጋገጠ ካልሆነ ለምን ተጋሩት?
የተረጋገጠ አይደለም። ይህንን እንደሚያደርግ አላውቅም። አይችልም ብሎ ያለው የእሱ ardent የሆነ ደጋፊ ነው።
እርስዎ ተጋሩት።
እኔ
ሀሳቡን አምንበታለሁ፣ እጋራዋለሁ አሉ።
በቃ አመንኩበት፣ አጋራሁት።
ለምን አመኑበት?
ይችላል ብዬ አሁን አይችልም የሚል ክርክር ልገጥም ከሆነ አልችልም። እንደሱ ልከራከር።
ሀገራችን ብዙ ቀዳዳዎች አሏት፣ መፍትሄውን ቀምረን እንመጣለን አሉ። ይሄ ከውጤት
ብዙ ቀመረኞች አላልኩም፣ ሀገራችንም አላልኩም።
ያው ብዙ ቀዳዳዎች ነው ያልኩት። ሀገራችን ብዙ ቀዳዳዎች አሏት፣ መፍትሄውን ቀምረን እንመጣለን። የኢዜማ አባላቶች ቀማሪዎች ናቸው፣ ነፃነትን የተለማመዱ ናቸው ይላሉ። ግን ከዚህ በፊት የተለያዩ ፓርቲዎች የመንግስት ኃላፊነት ቦታ ሲወስዱ ኢዜማ ይህን ሳያደርግ ቆይቷል። አሁን ኃላፊነትን የመውሰድ ሀሳብ አላችሁ አሁንም ወይስ አሁንም ኢዜማ ይህንን አቋሙ እንደጠበቀ ይቆያል? አሁንም ራሳችሁን ገሸሽ አድርጋችሁ የህዝብ ውክልና የለንም፣ ምንም አይነት ኃላፊነት አንወስድም ብላችሁ ትቀመጣላችሁ ወይስ ከድህረ ምርጫ በኋላ ያለውን ሂደት ኃላፊነት ተቀብላችሁ ትቀጥላላችሁ መንግስት እድሉን ከሰጣችሁ?
በመጀመሪያ ይህ ጥያቄ እኔ አሁን ዛሬ እዚህ interview ላይ የመጣሁት በኢዜማ አይደለም፣ እንደ ግል ነው የመጣሁት እና ኢዜማ አቋም ባልያዘባቸው ጉዳዮች ላይ እንደዚህ ነው እንደዚህ ነው ብዬ ልነግርህ አልችልም። ቀመረኞች ባልከው ጉዳይ ላይ ስልጣንን የሚመለከት ነገር የለውም። እቺ ሀገር ብዙ ቀዳዳ አላት። ቀዳዳ የሚደፈነው ደግሞ የፖለቲካ ስልጣን በመያዝ ብቻ ሳይሆን ሌሎች ብዙ መንገዶች አሉ። እነዛም ብዙ መንገዶች ቀምረን ይዘን እንደምንመጣ እርግጠኛ መሆን ያስፈልጋል። እሱን በተግባር እናሳያለን።
ስለ ፖለቲካ ስልጣን አይደለም እኔ እያልኩ ያለሁት፣ ስለ ቀመር ሳወራ ኢዜማ ከዚህ በኋላ ቀምሮ አስቦ ነገሮችን በመልኩ መሄድ እንዳለበት ይመጣል ነው እኔም እንደተረዳሁት እንጂ የፖለቲካ ስልጣን ይይዛል አይደለም። እኔ እንደተረዳሁት ከሆነ ያንን ነው የሚለው። ነገር ግን ከዚህ በፊት እናንተ የፖለቲካ ስልጣን አንፈልግም፣ ህዝብ ሊወክለን ይገባል ብላችኋል።
አይገናኝም። ሁለት ጥያቄ ነው።
ምናልባት ሀሳብ የምትቀይሩ መንግስትን በማሰብ ጉዳይ
እንግዲህ ሀሳብ የምንቀይርም ከሆነ፣ ሀሳባችንን በድሮ በነበረንም ሀሳብ የምንቀጥል ከሆነ የፖለቲካ ፓርቲ ውሳኔ ያሳልፋል። እሱን አሁን እኔ እንደዚህ ነው እንደዚህ ነው ልል አልችልም። እንደዚህ አይነት ፓርቲ ውስጥ አይደለም ያለሁት። እኔ ያለሁበት ፓርቲ እኔ ብፈልግ ባልፈልግ በጋራ ተወያይተን የምንወስነውን ውሳኔ የምንተገብርበት ነው። ስለዚህ በዚህ ጉዳይ ላይ የተያዘ አቋም የለም። ኢዜማ የህዝብ ውክልና አላገኘውም ብሎ የሚል ነገር የለም። ኢዜማ የህዝብ ውክልና ያለው ፓርቲ ነው። ከዛሬ ጀምሮ እንደሱ ማለት አይቻልም። ባለፉት ከምርጫ በፊት በነበሩት ጊዜዎች አንድም ኢትዮጵያ ውስጥ የህዝብ ውክልና ያለው ፓርቲ የለም ብለን ነበር። አሁን ግን ኢትዮጵያ ውስጥ የህዝብ ውክልና ያላቸው ፓርቲዎች አሉ። ኢዜማ አንዱ ነው። የህዝብ ውክልና ማለት የህዝብ ድምፅ አግኝተናል። ያ የህዝብ ድምፅ ወደ ፓርላማ ወንበር ተመንዝሯል አልተመዘረም ሌላ ጉዳይ ነው። ህዝብ ግን ኢዜማ የሚባል ፓርቲን መርጧል። እኔ ለምሳሌ ብዙ ሺዎች መርጠውኛል። ስለዚህ እኔን ብቻ አይደለም፣ ብዙ የኢዜማ አባላትን የኢትዮጵያ ህዝብ ድምፅ ሰጥቷል። ይሄ ድምፅ ይቆጠራል። ተቆጥሮ ኢዜማ ስንት ህዝብ ወክሎታል፣ ስንት ህዝብ አዎንታዊ ምላሽ ሰጥቶታል የሚለው ተደምሮ በዛ ልክ ነው የኢዜማ አቋም የሚወሰነው። ግልጽ ነው። ቅድም ካልኩ ጋር consistent እንድትሆን ስለምፈልግ ነው። የህዝብ ድምፅ አላገኛችሁም ማለት 500 የፓርላማ ወንበር አይደለም የሚለካው። ነገርኩ። የምርጫ ቦርድ አንድም የምርጫ
ግን ቅድም የህዝብ ድምፅ ያላገኙ ፓርቲዎች ህዝብ የወከላቸው አይደለም ብለዋል።
የህዝብ ድምፅ ዜሮ ያገኘ የህዝብ ድምፅ አላገኘም። እኛ ግን ዜሮ አላገኘንም። ነገርኩ። በሚሊየን ድምፅ እናገኛለን። ያ ተቆጥሮ የህዝብ ውክልናችንን እናረጋግጣለን። የህዝብ ድምፅ ማለት ያ ድምፅ ተመንዝሮ ፓርላማ መግባት ማለት አይደለም። ለምሳሌ እኔ ምርጫ ወረዳ ላይ፣ በአንድ ምርጫ ወረዳ ላስረዳ። እኔ ምርጫ ወረዳ ላይ 28,000 ሰው መርጧል። ከመረጠው 28,000 ሰው ውስጥ 7800 ምናምን የሚሆን ሰው እኔ መርጦኛል። ስለዚህ እኔ በምርጫ ወረዳ 6 ላይ የ7800 ህዝብ ውክልና አለኝ። ግን ከኔ በድምፅ የሚበልጠው ሰውዬ ፓርላማ ይገባል። ይሄ ማለት ግን እኔን የመረጡኝ ሰዎች ለእኔ ያላቸውን ውክልና ያነሳሉ ማለት አይደለም። የኛ የሀገር የምርጫ ስርዓት ያሸነፈ ሁሉንም ጠቅሎ የሚወስድበት ስለሆነ ነው እንጂ በ proportional methods ቢሆን ምርጫ የሚካሄደው፣ ለምሳሌ አምስት ወንበር ቢኖር እዛ ሰፈር ውስጥ እሱ ሶስት ሲወስድ እኔ ሁለት ወንበር ይዤ ይሄድ ነበር ማለት ነው። ግን አሁን ያለው የምርጫ ስርዓት ከሁሉም የበለጠ ያገኘው 50% ያላገኘ ሰው፣ 50% ያላገኘ ሰው የፓርላማ ውክልና ያገኛል። So የህዝብ ውክልና የሌላቸው ፓርቲዎች የላቸው። እኛ ግን የህዝብ ውክልና አለን። ከአሁን በኋላ ኢትዮጵያ ውስጥ ምን ያህል የህዝብ ውክልና እንዳለው ምርጫ ቦርድ ውጤቱን ሲያወጣ እናውቃለን። ምርጫ ቦርድ ውጤቱን ሲያወጣ 10 ሚሊዮን ያገኘ፣ 7 ሚሊዮን ያገኘ፣ 1 ሚሊዮን ያገኘ፣ ምንም ያላገኘውን ያወጣል። ምንም ያላገኘ የህዝብ ውክልና የለውም ይባላል። እኛ ግን በሚሊዮኖች እናገኛለን። የሚሊዮኖች የህዝብ ውክልና ያለን። ስለዚህ አሁን በ100,000 አባላት ስላሉን የ100,000 አባላት ፓርቲዎች ነበርን እኛ። አሁን ግን የሚሊዮኖች ውክልና ያለን ፓርቲ ነን። በዚህ ልክ ነው እንትኑ የህዝብ ውክልና መረዳት የሚያስፈልገው። የህዝብን ውክልና ከፓርላማ ወንበር ጋር ማገናኘት ትክክል አይደለም። ብትፈልግ በፓርላማ ወንበርም ከፈለግክ ደግሞ ኢዜማ የፓርላማ ወንበር አግኝቷል። ስለዚህ ባገኘው የፓርላማ ወንበር ልክ የህዝብ ውክልና አለው ማለት ነው። ግን በዛ ልክ እንድታጠበው አልፈልግም። ምንም የፓርላማ ወንበር የማያገኙ ግን ህዝብ የወከላቸው ፓርቲዎች ይኖራሉ። አንድም የፓርላማ ወንበር የማያገኙ ግን ህዝብ ድምፅ የሰጣቸው ፓርቲዎች አሉ። እነዚህ ፓርቲዎች ተጠናክረው በሚቀጥለው የፓርላማ ወንበር ለማግኘት መስራት አለባቸው፣ መደገፍ አለባቸው። እነዚህ የህዝብ ውክልና አላቸው ብለን ነው የምንወስደው።
ዜሮ ያገኘ ፓርቲ ካለ ግን በቃ ዜሮ ነው።
ውይይታችን አላበቃም። ከጥቂት ቆይታ በኋላ ተመልሰን እንመጣለን። አቶ ግርማ ሰይፉ፣ ውይይታችን እየጨረስን ነው። በመጨረሻ ላቀርብሎት የምፈልገው ጥያቄ፣ አዲስ መንግስት ሆኖ የሚመጣው ኃይል ቀዳሚ ስራዎች ምን መሆን ይገባቸዋል ብለው ያስባሉ? ምክንያቱም አሁን የኢትዮጵያ ችግር በጣም ሰፊ ይመስላል። እነዚህን ነገሮች ነቅሶ ሊሰራቸው የሚገቡ ነገሮች እነዚህ ናቸው የሚሉት ነገር ካለ ያጋሩ።
ጠዋት አንድ post አይቼ ነበረ። ያልተመረጡ ብፁዓን ናቸው ይላል። እና ምልህ ለምን አልተመረጥኩኝም ምናምን ብለህ የምትቆጭበት አይደለም። አንዳንድ ጊዜ እንትኖች ከየት እንደሚመጡ አታውቅም። እና እኔ ለተመረጠና ኃላፊነት ለሚወስደው እንትን አዝናለሁ። ከፍተኛ ኃላፊነት፣ ከባድ ውስብስብ የሆኑ አገራዊ ሁኔታዎች ባሉበት ሁኔታ ኃላፊነት የሚወስድ ፓርቲ ነው። ስለዚህ ማድረግ ያለባቸው ዋና ዋና የሚባሉ ነገሮችን ሁለት ሶስት ጥቀስ ካልከኝ፣ የመጀመሪያው አብዛኛው ሰው የሚፈልገውና የሚጠይቀው የህገ መንግስት ማሻሻያ ማድረጊያ process ኦችን መጀመር አለበት ብዬ አምናለሁ። በነገራችን ላይ አሁን የተመረጠው ፓርቲ ህገ መንግስቱን አላሻሽልም ቢል ራሱ መብቱ ነው። በቃ ተመርጧል። የኢትዮጵያ ህዝብ መርጧል። ያልመረጠም ቤቱ ቁጭ ብሎ ህገ መንግስት ይሻሻል ብሎ ፌስቡክ ላይ ሲጮህ የነበረም አሁን የተመረጠው መንግስት አላሻሽልም ቢል መብቱ ነው። ምርጫውን ማክበር ይጠበቅብናል። ግን ራሱ መንግስትም ለዚች ሀገር የተሻለ እንትን እንዲመጣ የሚፈልግ ከሆነ ሁሉንም ባሳተፈ፣ ይሄ ቀዶ ይጣል ምናምን ከሚለው ተረት ተረት ወጥተን እዛ ውስጥ ያሉትን ጠቃሚ ነገሮች incorporate የሚያደርግ፣ ሌሎች ተጨማሪ አዲስ ሀሳቦችን የሚጨምር፣ የማይጠቅሙንን በተለይ ለኢትዮጵያ አንድነት ጎጂ ናቸው የሚባሉትን ነገሮች የሚሰርዝ የህገ መንግስት ማሻሻያ process መጀመር አለበት ብዬ አምናለሁ። ይሄ እስከ ሪፈረንደም የሚደርሱ process ኦች የሚጠይቅ ስለሆነ ረጅም ጊዜ የሚወስድ እንደሚሆን አምነን ሁላችንም ይህንን process ልንሳተፍበት ይገባል። እንግዲህ ቅድም ያልኩህ የህዝብ ውክልና ያላቸው የሚባሉ ፓርቲዎችም በዚህ process ውስጥ ባላቸው ውክልና ልክ እየተሳተፉ ይህንን process ማበልጸግ ይኖርባቸዋል። አይ ጎበዝ ነኝ እኔ እኮ ባልወዳደርም የሚል ሰው ደግሞ ሀሳቡን ያለ ንፍገት contribute ማድረግ ይኖርበታል ማለት ነው። ውሳኔ አይሰጥም የፖለቲካ ፓርቲ፣ የፖለቲካ እንትንም ስለሌለው ማለት ነው። ለምሳሌ እኛ መንግስት ስላልሆንን እዛ ውስጥ የተለየ እኛ ቃል የገባነው መንግስት ብንሆን ለኢትዮጵያ ሕዝብ ሪፈረንደም እናቀርበዋለን ብለን ነበረ። አሁን መንግስት ስላልሆንን እንደዚህ ማድረግ አንችልም። ግን እንደሱ ማድረግ አንችልምና ሌላ process ቢጀመር አንሳተፍም ማለት አይደለም። ባለን ውክልና ልክ እዛ ውስጥ እንሳተፋለን። ስለዚህ መንግስት ቅድሚያ ሰጥቶ ሊያደርጋቸው ከሚገባ ነገሮች አንዱ ይሄ ነው። ምናልባትም ከዚህም ቀደም ብሎ ደግሞ ማድረግ አለባቸው የሚባለው የሀገርን ሰላምና ደህንነትን የቅድሚያ ቅድሚያ ሰጥቶ ማረጋጋት ይኖርበታል። ዜጎች በነፃነት ወጥተው የሚገቡበትን ምህዳር መፍጠር አለበት። ይሄ መንግስት የመጀመሪያ የቅድሚያ ቅድሚያ ሊሰጠው የሚገባ ተግባሩ ነው። ይሄ ኢንቨስትመንት ምናምን ፓርክ መስራቱ ምናምን ሌላ ተጨማሪ ስራዎች ናቸው። ስለዚህ መንግስት እንደ መንግስት ሲጀመርም በፍልስፍና በምንም መንግስትን መንግስት እንዲሆን የጋራ ኮንትራት አድርገን መንግስት የሚባል አካል ያቋቋምነው ኢኮኖሚክስ የኢኮኖሚ ተቋም እንዲገነባልን አይደለም። ያው እኛ ሀገር አይተህ ከሆነ መንግስት በስራ ፈጠራው በምኑ እንዲህ እንዲያደርግልን ምናምን የሚሉ ብዙ ምስኪን ህዝቦች አሉ። ግን ያ የመንግስት ስራ አይደለም። መንግስት እጁን እንዲሰበስብ፣ በኢኮኖሚ ጣልቃ ገብነቱን እጁን ሰብስቦ ሌሎች 50ና 60 ሚሊዮን እጆች ተንቀሳቅሰው እንዲሰሩ፣ መንግስት የህግ ማስከበር ስራ ከመስራቱ በተጨማሪ ጥሩ ግብር ሰብሳቢ እንዲሆን እንመክራለን። የቅድሚያ ቅድሚያ የሚሰጣቸው ተግባሮች የመንግስትነት ተግባራቶቹን ቢያደርግ ማለት ነው። ይሄ ለ show የሚሆኑ ስራዎችን ማቆም ያስፈልጋል። ለ show የሚሆኑ ስራዎች ማለት ይሄ ለድሃ እንትን እንደዚህ ተቆርቋሪ መምሰል፣ ሀብታሙን ሽሩሩ የሚል ምናምን መንግስት መሆን የለበትም። ይሄ አጉል የእናትነት እንትን የሚያሳይ የመንግስት ስርዓት አይደለም የምፈልገው። Really ቆፍጠን ያለ መንግስት ያስፈልጋል ብዬ አምናለሁ። እና የዜጎችን ደህንነት ማስከበር የቅድሚያ ቅድሚያ ሰጥቶት የመንግስትነት ተግባር መሆኑን መረዳት አለበት። እና ከዚህ ጋር ተያይዘው ያሉት የህግን ስርዓትን ማስከበር አንድ ነገር ነው። ሌሎች በጣም ብዙ የተዳከሙ ተቋሞች አሉ። ተቋም ግንባታ ላይ ትኩረት ተሰጥቶ መሰራት አለበት። የጀመርናቸው ተቋሞች አሉ፣ እንደነ ምርጫ ቦርድ፣ የፍትህ ስርዓት፣ የሰብአዊ መብት ኮሚሽን ምናምን የምንላቸው ብዙ የዲሞክራሲ ተቋማት አሉ። እነዚህን የዲሞክራሲ ተቋማት እያጠናከረን ካልሄድን ዝም ብሎ ጠንካራ መንግስት ቢኖር አምባገነን ነው የሚሆነው። ስለዚህ አምባገነን መንግስታትን የሚገሩት እነዚህ ዲሞክራሲ ስርዓት ተቋም የዲሞክራሲ ተቋማት የሚባሉት ናቸው። ስለዚህ እነዚህ የዲሞክራሲ ተቋማት እንዲጠናከሩ ማድረግ ይኖርበታል። መንግስት የሚባለው አካል አሁን አንድ የያዘው ሰው፣ ለምሳሌ ዶክተር አብይ አሁን ስልጣኑን ቢይዘው ለራሱ ሲል እነዚህን ተቋሞች ቢያዳክማቸው ነገ በታሪክ ተጠያቂ ይሆናል። እድሜ ልክ ያን ቦታ ስለማይዘው ማለት ነው። ስለዚህ ይህንን ቦታ ማንም ሰው በሚይዝበት ጊዜ የሚገራው የዲሞክራሲ ተቋማት ያስፈልጋሉ። እነዚህ ተቋማት እንዲቋቋሙ ማድረግ ለሀገር ትልቅ ታሪክ ሰርቶ የማለፍ ያህል ነው። ለራስህ ከፈለግከው አያስፈልግም። አምባገነን መሆን ከፈለግ እነዚህን ተቋማት ማጠናከር አያስፈልግም። ሽባ ነው ማድረግ ያለብህ። ግን ታሪክ ግን አትሰራም በዛ አይነት። መለስ እነዚህ ተቋማት አስፈላጊነት ሳያውቅ ቀርቶ አይደለም እንትን ያደረጋቸው። ስለዚህ እነዚህን ተቋማት ስለተዳከሙ ከሱ ህልፈት በኋላ እነዚህ ተቋማት መንግስትን ሊገሩ አልቻሉ። ስለዚህ ሀገር ፈረሰ፣ ታሪክ በጥቁር መዝገብ ውስጥ መዘገበው ማለት ነው። አሁንም መመዝገቢያ መዝገብህን መቀየር የምትፈልግ ከሆነ የዲሞክራሲ ስራ ተቋማቶችን በትክክሉ እንዲሰሩ ማድረግ ያስፈልጋል። ለነሱ ትኩረት ነስተህ ስኳር ፋብሪካ ምናምን እያልክ እዛ የምታደርግ ከሆነ ኮስሞቲክስ የሆነ ነገር ነው የሚሆነው እና ሰውን በዕለት ኑሮና በዕለት በሚፈልገው ነገር ውስጥ ነው። ኢትዮጵያ ውስጥ ስኳር ፋብሪካ ሊያቋቁሙ የሚችሉ ባለሀብቶች አሉ። ስኳር ሌላ ከዛም የተሻሉ ሌሎች ነገሮች ሊሰሩ የሚችሉ ባለሀብቶች አሉ። ለነሱ ምህዳሩን ማመቻቸት ነው የመንግስት ስራ። ለነሱ ምቹ ሁኔታዎችን መፍጠር ነው የመንግስት ስራ መሆን ያለበትና ሚናውን በትክክል መረዳትና የሚጠበቅበትን ማድረግ ይኖርበታል ብዬ አስባለሁ። መንግስት እነዚህን ስራዎች ሲሰራ really የመንግስት ቁመና ይኖረዋል። ያው ካልሆነ ግን
ከልብ አመሰግናለሁ አቶ ግርማ ሰይፉ ለነበረን ቆይታ፣ ክብረት ይስጥልኝ። ከአቶ ግርማ ሰይፉ ጋር የነበረን ቆይታ በዚሁ ተጠናቋል። ሳምንት ሌላ እንግዳ ይዘን እስክንመጣ ድረስ ሰላም።